ከዚህ በኋላ ከአንቺ ጋር የማወራው ነገር የለም እህቴ።
እንዴ ቆይ ምን ሆነሽ ነው? ነይ እንጂ ነባ፣ ነባ ነይ እሺ። እንዴ
አይ ምንም ምን ማለት ምን ብለህ ምንም ሳትያት ነው ተቆጥታ ሄደችው?
ምንም አልኳትም።
እርግጠኛ ነሽ? አልጨረስሽ? Okay፣ ቪዲዮ ላይ ነው አሁን ያለው።
ሄደሽም ብርቱካንም አበላሽ፣ ቡናም ተጣጣችሁ።
ሙዝም ጨምሬ ይዤ ሄጃለሁኝ ካልሽ ማለት
አሀ ሙዝም ጨመርሽለት። እንኳን አበላሽ። ታዲያ እኔ ምን አገባኝ?
አዎ ለካ ካሜራ ላይ አልገባም። ችፕስም በልተን ነበር።
አረ ሌላስ ምን አደረጋችሁ? ማለት ፈኪ አንቺ ከእኔ ጋር ቆይ ሌላ ችግር አለብሽ? እኔና አንቺ የለብንም አይደለ?
ኧረ በጭራሽ ችግር ያለብን መሰለሽ ማለት ደስ ሲለው እንድታየው ብዬ ነው አልኩሽ። ለምንድን ነው ደስ የሚለው አልሽ። ለምንድን ነው ደስ የማይለው? ምን ለማለት ፈልገሽ ነው? አልገባኝም
እኮ ሾርሽ ደግሞ እኔ እንጃ ሌላ ነገር እንዳስብ እያለች ከዚህ በላይ ደግሞ እኔ መጥፎ ነገር አላወራም።
ምንም ሌላ ነገር እንድታስብ
እኔ አልሰጠውም።
ፈኪሀ ግን ሄደሽ አልነበረም? ሄደሽ ነበር። አሁን ነባን ከአህሙ ጋር ስትይ መጣሽ አይደለ? እውነት ለመናገር መታረቃችሁ ደስ ብሎኛል። ነገር ግን ነባን እንድታስከፊያት አንፈልግም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ። Like ማድረግ አትርሱ ማለት ነው ቤተሰብ። እንግዲህ ዛሬ የመጣሁበት ቪዲዮ የሆነ ቪዲዮ አየሁኝ ማለት ነው guys። በፊት በፊት በአህሙና በፈኪ እሰራ ነበር። እንደገና ደግሞ መለያየታቸው በጣም ያናድደኝ ነበረ። አህሙና ፈኪ በጣም ደስ ይሉኝ ነበር እና በቃ ይመለሳሉ ብዬ በቃ አብረው ይሆናሉ እያልኩኝ ተስፋ አድርጌ በቃ ሳያቸው እንደዚሁ ደስ ስለሚሉኝ ማለት ነው እና እል ነበረ ማለት ነው guys። ነገር ግን ከሆነ ሰዓት በኋላ እንደዛ ሚዲያ ላይ ወጥቶ እሷም እንዲህ አርጎኛል፣ እንዲህ አርጎኛል፣ የሰጠኝን ወሰደው፣ መጋረጃ ወሰደ ምናምን እያለች የባጤ ቁጡን ስትዘባርቅ በቃ ከዛ በኋላ ተመልሰው ይገናኛሉ ብዬ አስቤ አላቅም guys፣ እውነቱን ስነግራችሁ ማለት ነው። ተመልሰው ይገናኛሉ ብዬ በቃ አላሰብኩም። ምክንያቱም እሷም ወታ ስትናገር የነበረው በጣም ከባድ ከባድ ንግግር ነበር። የሆነ በቃ ጉልጉልጉል ያለ ንግግር ማለት ነው እና እሱ እንኳ ትርፍ ሲወጣው አላየሁም። ነገር ግን ፈኪ ስለ አህሙ በቃ አብረው በነበሩ ሰዓት ያለውን ሁሉ በቃ ያለ የሌላውን ነበር ስታወራ የነበረው። እና ውድ ቤተሰቦቼ ምን የሚባል አባባል አለ? ለሚያልፍ ቃል የማያልፍ ቃል አትናገር እና መጥፎ በዛ ልክ እንደዚህ አድርጎኛል እንደዚህ አድርጎኛል ስላለች ተመልሰው ይገናኛሉ ብዬ አላስብም ነበር። ከዛ በኋላ በጣም በቃ ይገናኛሉ የሚለው ተስፋዬ አብቅቶ ነበር ማለት ነው። እና ውድ ቤተሰቦቼ ይሁንና የሰው ልጅ ወደ ሰላም ሲመጣ ደስ ይላል። መታረቃቸው አልሐምዱሊላ ደስ ብሎኛል። አፉ መባባል ኸይር ነውና፣ ነገር ግን በዛ በችግሩ ሰዓት እሷ ፈኪያ ጥላው በሄደች ሰዓት ነባ ከጎኑ ናት። ነባ ስታበረታታው ነበር እና ከዛ በኋላ ከፈኪ በላይ ደግሞ ነባን በጣም ወደድኳት ማለት ነው። ውድ ቤተሰቦቼ መልካም ጓደኛን መለየት የሚቻለው በክፉ ቀን ነው። ነባ ደግሞ በዛ በክፉ ቀኑ በከፋው ሰዓት ከአህሙ ጎን ናት እና አህሙ ደግሞ ምርጥ ልጅ ነው። ምንም ትርፍ የሚወጣው ሰው አይደለም። እውነት ለመናገር አላህ ይጨምርለት። ይሁንና እንግዲህ ከቆይታ በኋላ አሁን ከነባ ጋር ቪዲዮ ሲሰሩ ምናምን ምናምን እነሱን ማሻአላህ እያልን ባለንበት ሰዓት ፈኪ መታለች። ያው ለፈኪ ደግሞ አህሙ የነበረውን ስሜት ታውቃላችሁ። ከጸባቸው መንስኤ ውስጥ አንዱ እንደሆነ ነው ሲናገሩም የነበረውና ማፍቀር የጥፋት ነው ወይ ሲል ነበረ ማለት ነው አንድ ጊዜ። እና ያው ለፈኪ ስሜት እንዳለው ተናግሯል ካሁን በፊት። ሁሉ አልፎ እንግዲህ ከነባ ጋር አብረው እየሰሩ አብረው ጥሩ ጥሩ ቪዲዮዎችን እያሳዩን ወደናቸው ማሻአላህ እያልን ነበረ ማለት ነው እኛ። አሁን ደግሞ ፈኪያ መታለች። ፈኪያ ይቅርታ ጠይቃ አሁን ከእጅና ጓንት ሆነው እየሰሩ ነው። ብዙ ጊዜ ከፈኪ ጋር ነው እያየናቸው ያለ ነውና ነባን ወዴት ወዴት ልጥላት ወዴት በክፉ ቀን አብራህ የነበረችን ሴት አብሮ የነበረህን ሰው ማራቅ የለባችሁም የለም ብዬ አስባለሁ። ማንኛውም ሰው ቢሆን በቸገረን ሰዓት ከጎናችን በቸገረን ሰዓት ከጎናችን የነበረ ሰው የእውነት ጓደኛ ነው ብዬ አስባለሁ ውዶችዬ ማለት ነው። እና ዛሬ ወደ ዛሬው ርዕሴ ስመጣ እንግዲህ ፈኪ prank አርጋታለች ነባን። ለእኛ ቀድማ ስለነገረችን ነው እንጂ ንግግሯ በጣም ነበር የሚያናድደው። እንኳን ሳያቅ እንደዛ እያዳመጠ ላለ ሰው ይቅርና ማለት ነው። እኔ ራሱ prank ነው ብላ ጀምረው በጣም ያናድድ ነበር። ከንግግሯ በላይ ሀረካቷ ምናምን ምናምን በቃ እያለች ሀረካቷ በጣም ያናድድ ነበረ። ፈኪ ላይ ምን አለ የሚለውን ነገር ለመረዳት ያሰብሽ ሁሉ ነው የሚመስለው ፈኪሀ ማለት ነው። ነባ ላይ ምን አለ፣ ምንድነው ስሜቷ የሚለውን ለማወቅ የፈለግሽ ሁሉ፣ የሆዷን ማስወጣት ሁሉ የፈለግሽ ነበር የሚመስለው ቪዲዮ ላይ። እውነት ለመናገር እሱ ምንድን ነው ስጦታ ለነባ አዘጋጅቻለሁ ካለች በኋላ እንደገና ነባን prank እናድርጋት አለች እና prank ስታደርጋት ይሄ ስጦታ ለአህሙ ነው እና እንድትመጪ እዚህ ድረስ የጠራሁሽ፣ እንድትመጪ የጠራሁሽ ስጦታ ስሰጠው አብረሽኝ እንድትሆኝ ነው አለቻት። አንቺ ለአህሙ ስጦታ ስትሰጪ እኔ ከአንቺ ጋር መሆኑ ምንድን ነው ጥቅሙ? ምንድን ነው ትርጉሙ? ምንድን ነው ትርጉሙ ነው የነባ ጥያቄ የነበረው። እና እንዴ ምን ችግር አለው? ምን ቅር የሚልሽ ነገር አለው? ምናምን እያለሽ ፈኪ ነገሩን ስታዞሪ ስታጠማዝዢ ነበር እና እውነቷን ነው። እንዴ አዲስ አይደለም። አብራችሁ ብርቱካን በልታችኋል፣ ቡና ተጣጣችኋል። እና ዛሬ ላይ እኔ መኖሬ፣ ስጦታ ስትሰጪው እኔ መኖሬ ምንድነው አስፈላጊ የሆነበት ምክንያት ስትልሽ ነገሩን አዞርሽው። ብርቱካን አብረን በመብለታችን ቡና በመጠጣታችን ቅር ብሎሻል ማለት ነው ወይ? የሆነ አጋጣሚውን ተጠቅመሽ ውስጥሽ ያለውን ነገር እያወራሽ ነው እያልሽ በቃ የሆነ ለማስወራት፣ መጥፎ ለማስናገር፣ ለማናደድ በጣም ጥረት ስታደርግ የነበረ ከ prank ኡ በጣም ልካቶ ነበር ማለት ነው። እና እሷ ለማለት የፈለገችው ያኔ አብራችሁ አሳልፋችኋል፣ ዛሬም ስጦታ ስትሰጪው ለዚህ ብለሽ ለምን ትጠሪኛለሽ? ስጦታ ስትሰጪው አንቺ ብቻ መስጠት ትችያለሽ ነበረ ባጭሩ። ፈኪ ግን ብርቱካን አብረን መብላታችን አናዶሻል ማለት ነው። ሙዝም ጨምር እያይዤለት ሄጃለሁ እኮ፣ ሙዝም አብረን በልተናል፣ ቅብርጥሴ ቅብርጥሴ እያልሽ ለማናደድ በቃ ጥረት ስታረጊ ነበር። እና ፈኪ ነባን አታስከፊያት። እንደውም እኔ አሁን ላይ ነባ ከአህሙ ጋር ብትሆን በጣም ነው ደስ የሚለኝ። አንቺ ሄደሽ ነበር፣ በወቅቱ ሄደሽ ነበር። አሁን ላይ መጥተሽ ደግሞ እነሱ የነበራቸውን ቀረቤታ የሆነ ክፍተት ለመፍጠር አትሞክሪ ፈኪሀ ማለት ነው። አንድ ቦታ ተረጋጊ፣ አንድ ቦታ ተረጋጊና ተቀመጪ፣ ስራ ስሩ። ነገር ግን እንደዚህ በቃ ቪዲዮ የሆነ ነገር እንድታስቡ ያደርጋችኋል guys። የፈኪ ንግግር ወይስ ለእኔ ብቻ ነው? እውነት ለመናገር የነባ መከፋት ትክክል ነው ብዬ ነው የማስበው። ያስከፋል ቪዲዮ እና ፈኪዬ ረጋ በይ ማለት ነው። ነባን አታስከፊ፣ በመካከላቸው ባትገቢ ደስ ይለኛል። እውነት ለመናገር ያው አህሙ መጥቶ ነባ ከፍቷት ፊቷ ትክክል አይደለም፣ ምን ብለሻት ነው ሲላት ምንም አላልኩም አለች። ይህ ስጦታ ለእሷን የገዛሁት ነገር ግን እንሂድና ለአህሙ እንስጠው አብረን ስላት እኔ መኖሬ ምን አስፈለገ ብላ ሄደች። No፣ ንግግርሽ፣ ሀረካትሽ ምናምን ያስቀይም ነበር። እኔ እስከ መጨረሻው ድረስ ነው ያየሁት። ውድ ቤተሰቦቼ እናንተ ጥፋቱ ማን ላይ ነው የታያችሁ? ነባ ላይ ነው? ፈኪ ምንም አላጠፋችም ብላችሁ ነው? Prank ነው እኮ prank ነው ብላ ነግራናለች መጀመሪያ። ነገር ግን ፈኪ prank እንደመሆኑ መጠን ነባን ስታናግራት የሆነ ነገር የሆነ ስሜት ይፈጥራል guys። የሆነ እንዴ ልበላችሁ ለማስቀናት ነገር ምናምን ሳህ። እስኪ እናንተ ምንድን ነው የተሰማችሁ? እና ፈኪ አስከፍተሻታል ብዬ ነው የማስበው። ነባ ምርጥ ልጅ ናት፣ እንዲከፋት አንፈልግም። ምስኪን ናት፣ ጨዋ ልጅ ናት። እና ፈኪዬ እንግዲህ እዛም እዛም ጥልቅ ባቴ ደስ ይለናል። መታረቃችሁ ደስ ብሎናል። አብራችሁ ስሩ። ነገር ግን ነባን ያማከለ መሆን አለበት። ነባ የሆነ ክፍት ብሏት ነው የሚታየኝ። እና ውድ ቤተሰቦቼ እኔ እንደኔ አስተያየት ፈኪ የሰራሽው prank በጣም ያስከፋል። የነባ መከፋት በጣም ትክክል ነው። ሀረካትሽ፣ ንግግርሽ ሁሉ ያስከፋ ነበር እና ነባን አታስከፊያት ነው ማለት የምፈልገው። እንግዲህ የሆነ ሰላም የሆነ ደስ የሚል ቪዲዮ ይዘው እንደሚመጡ ተስፋ አደርጋለሁ። ውድ ቤተሰቦቼ፣ የተሰማኝን ያው ስለምከታተላቸው አህሙን በጣም ደስ የሚለኝ ልጅ ነው ማለቴ በቃ ስራው፣ ስነ ስርዓቱ ምናምን በጣም አደንቀዋለሁ። በፊት ጀምሬ ከፈኪያ ጋር ሲመጡ ጀምሮ በጣም ደስ የሚለኝ ልጅ ነው ማለት ነው። ማሻአላህ፣ አላህ ይጨምርለት እና ያው ከነባም ጋር ደግሞ ሲሰሩ በጣም ደስ ደስ የሚሉ ቪዲዮዎችን ሲለቁ ደስ ይላሉ። እና ውድ ቤተሰቦቼ፣ ቪዲዮውን ሳይ ከተሰማኝ አንጻር ሀሳቤን ላጋራችሁ ነው የመጣሁት። በእናንተ እይታ ፈኪ አጥፍታለች ነው ወይስ አላጠፋችም ነው የምትሉት? እንደኔ ግን ያው እኔ ፈኪ prank ም ቢሆን ያስቀይማል ብዬ ነው የማስበው ማለት ነው። ምክንያቱም ነባ ጋ ሌላ ስሜት ስላለ፣ ነባ ሌላ ለአህሙ ስሜት ያላት ይመስለኛል፣ አይደለ እንዴ guys? እና ለማስቀናት ታስቦ አስባ ያደረገችው ነው ብላ እንድትረዳ ያደርጋታል። እኔም እንደተሰማኝ ቪዲዮውን ሳየው ማለት ነው። እና እንደዚህ አይነት ነገር ባትሰሩ ደስ ይለናል ማለት ነው። ነባዬ አይዞሽ የኔ ቆንጆ፣ የኔ ደርባባ በርቺ። ያው YouTube channel ም ከፍታለች፣ እንግዲህ ከሁሉም በላይ እንደምትሆኝ ተስፋ እናደርጋለን። ነባና አህሙ ደግሞ እንዲለያዩ አንፈልግም። ይሄ ነው የኔ ሀሳብ። ውድ ቤተሰቦቼ፣ እናንተ የተሰማችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እወዳችኋለሁ። ቻው።